ወረህመቱላህ ወበረካቱ። አይ ጥርስ ሞኙ ይላል የሀገሬ ሰው። ለማንኛውም ይሄ እንደምታዩት የኔ እቃ ነው። ያው ቤቴ እንደፈረሰ ሹጋ መፍሩሽ እንደምኖር ነግሬያችኋለሁ። ያው በልጁ ምክንያት ሁለት ልጆች ይዞ ሀዲጋ በወደቀው ምክንያት አውርቻችኋለሁ። እና ያው ያስተምራን ያልኩትን በዚህ አጋጣሚ ቤቴ ስፈርስ ምን ገጠመኝ እንደገጠመኝ ልንገራችሁ። ያው ብዙዎቻችንን ያስተምራን፣ በብዛት ደግሞ ስደት ያለን እህቶች ያስተምረናን ብዬ ነው። ከኔ ከገጠመኝ ገጠመኝ ማለቴ ነው። ያው እንደምታዩት የለቃቂ ቤት ይመስላል። ያው ቤታችን ሰፈራችን ቀይ ቀለም ይቀባንና ያው 15 ቀን እድል ይሰጣችኋል እቃችሁን እንድታወጡ። የእኔ ቤትም ቀለም ሲቀባ፣ ቀይ ቀለም ሲቀባ በጣም መወዳት ማከብራ ጓደኛ ነበረችኝ። ያው ቤት እንዳጣሁኝ ብዙ ጊዜ አወራታለሁኝ። እና የተገናኘንበት ምክንያት በነገራችን ላይ ያው ስራ ቦታ ሀበሻ ናትኝ፣ እዛ ጋር food truck ነበር የምሰራው እና ሻይ ቡና ምናምን እሸጣለሁ መዝናኛ ቦታ። እና እሷ ጥሩ ልጅ ናት፣ መስራት እንኳ ብፈልግ ትተባበርሻለች ተብላ ትላካለች። እና መጣችና አለቀሰች። በቃ ራሴን ስራዬን መስራት ነው፣ ልጅ አላት፣ ልጅን ማሳደግ ነው የምፈልገው ምናምን ብላ ስታለቃቀስ፣ እኔም ልጅ አለኝ፣ ስራን ደግሞ የሰው ልጅ እሰራለሁ ብሎ እየተነሳ እንዴት ነው እኔ የማውቀውን ነገር ሳልተባበራት የሚያልፈው አልኩና፣ አታልቅሽ፣ እኛ ማለት እህትማማቾች ነን፣ እኔ የምችለውን ነገር ለመርዳት ዝግጁ ነኝ እላታለሁ። ግን ይህን ማወራችሁ በነገራችን ላይ ያው እንዲያስተምር ነው እንጂ ሰው ያደረገው እንዲህ አደረግኩ ማለት በጣም ነው ለእኔ የሚከብደኝ። ግን ያስተምራን ያልኩት ነገር ስለሆነብኝ ነው እንጂ ማውራት የምፈልገው ማለት ነው። ከዛ ያው እሷ መሸጥና መለወጥ የምፈልገው ያው ይሄን አይነት ነገር ነውና በቃ እኔ አንዱ ነገር ይበቃኛል፣ አንቺ በዚህ ተጠቀሚ እተባበርሻለሁ ምናምን ተባባልንና ለብዙ ወራት አብረን ስንተባበር፣ አብረን ስንበላ፣ ስንጠጣ፣ ስንተጋገዝ እህትማማቾች አንድ እጅና ጓንት ሆነን ከረምን። እና ያው እኔም ከሷ የሚበልጥ ማንም ሰው የለም። መቼም እኔ ሜዳ ላይ ያደርኩ እሷ ቤት ውስጥ አታድርም በማለት ደወልኩላት። ሀናንዬ፣ ሀናን ነው ስሟና፣ ሀናንዬ እኔ ቤት አጥቻለሁ እና ኢትዮጵያ የሚላከውን ኢትዮጵያ ልክ ያለሁኝ የልጆች ልብስ በሻንጣ አለ፣ ከቤቴም ሶፋም የመጥበህ እቃ ምንም አላነሳም። መቼም ቤት ሲኖርሽ ነው ያንን ነገር አንስተሽ የምትረትቢውና ምንም አላነሳም፣ ብቻ ሻንጣዎችን ታስቀምጭልኛለሽ። ሌላው ግን በጣም አብሬያት የምኖር ጎረቤት የነበረችና የተንቤን ልጅ ናትኝ። ገና ቀይ ቀለም ሲቀባ ደወለችልኝ። እሙ ከሌልዋ ልጆቹ መቼም እኔ የማውቃቸዋለሁ ልጆች ማለት ናቸው። እነይ ማደሪያ ከሌለሽ ታድሪያለሽ፣ እኔ እያለሁ አንቺ ውጭ አታድሪም ትለኛለች። እና ግን ያው ቤቷን እሷን ስለማውቀው በጣም ጠባብ ናትኝና ይህን ሁሉ እቃ ይዘልኛል ብዬ ስላልሳልኩትኝ ለሀናን ነው የደወልኩትኝ። ሀናንዬ እቃዬን ካንቺ አስቀምጣለሁ፣ ግን ማድርበት ቦታ አለኝ። በቃ እኔ ግን እቃዬን ነው ከአንቺ ማስቀመጥ እንፈልገው እላታለሁ። አረ ምንም ችግር የለም ትለኛለች። ወዲያውኑ ቀይ ቀለም ሲቀባ ነው 15 ቀን በቃ ቤት አለኝ እቃዬን ማስቀምጥበት ማደሪያም አለኝ ብዬ ራሴን ተዘናግቼ ከቀመጥኩና እቃዬን ደባብ ላይ ወይም ምንድን ነው የሚባለው በኢትዮጵያ ደባብ ምንድን ነው በኋላ ዳይና ነው። ኧረ ወላሂ ስሙ ጠፋብኝ። እዛ ላይ አድርጌት ስደውልላትኝ አይ እኔ ለአጋጣሚ ቤቴ አይደለሁም እና በቃ የማልፈልገው ቃላት ስትናገር ገረመኝ ደነቀኝና ተይ እንጂ በአላህ 15 ቀን አዘናግተሽኝ እንዴት አሁን ሜዳ ላይ ትጥይኛለሽ ምናምን አልኳት። አረ ወላሂ ላዚም እንደዚህ በቃ የሰውን ነገር ታውቃላችሁ፣ አንዳንድ ሰላቢ ሰው ምን እንዴት እንደሚስለበለብ። ከዛ ዝግት አረኮና እንደ አጋጣሚ ደግሞ እዛው ሀዲቃ ማቃትኝ ግን ማልጠብቃትኝ ብዙ ጊዜ እኛ ሰዎችን የሚረዳን ነው እማንጠብቀው ሰው ነውና ጭራሽ አልጠበቅኩም። ድውል ሳረግላት ኧረ እሙ ከሌል አንቺ ቤት አጥተሽ፣ ኧረ ቤት ቤትክ ነይ እቃሽን አስቀምጭ ብላ ደባቢውን የእሷ እዛችኛይቱ ጓደኛዬ ቤት የእኔ ናት ካልኩት ጓደኛዬ ቤት ሊሄድ የነበረው እቃ እንደገና ከማልጠብቀው ቤት መጥቶ ተቀመጠልኝ። ይኸው እንደምታዩትኝ ይሄ እኔ እቃ ነው። እና ለሞቼ ብዙ ጊዜ የምንጠብቀው ሰው አይጠቅመንም፣ እማንጠብቀው ሰው ነው የሚጠቅመን። እና ያው ዶክተር አብይ አንድ ቃል ተናግሯን፣ ሰው ጨው አይደል አይቀመስ ብሏል።
እና በዛች ጓደኛዬ ታዘብኩና ሱብሃናላ አልኩና ይችኛይቱ ደግሞ እሙ እስማኤል ነው ስሟ። እሙ እስማኤል ደግሞ በማልጠብቀው ሁኔታ እምባዬን አብሳልኝ ሳገኘው ገረመኝ፣ ደነቀኝ። አለሞቼ ወላሂ ላዚም። ለማንኛውም ያው ከዛችኛይቱ ጓደኛዬ ሂጄ ላድርስልም ያው ይሄኛው ሁለት ልጅ ይዞ ሀዲቃ የወደቀው ወንድማችን ሲኖር አይ እንግዲህ አባዬ ማደሪያ የሌለው ግንድ ይዞ ይዞራናልና እንደገና ሹጋ መፍሩሽ መኖር ጀመርን። አሁን እንግዲህ መጥቼ ልብስ መፋቂያም ሻምፖም conditioner ም እዚህ ነውና አወጣጥቼ የምቀይረው ልብስ ይዤ ለመሄድ መጥቼ ይህን ታሪክ ላውራችሁ ብዬ ነው ይህን ቪዲዮ የምቀርጸው። ወላሂ ላዚም ብዙ እህቶቼ ስደት ላይ እህትማማቾች እንሆን። ነገ በኔ እኔ ዛሬ አሁን ይሄ ቤት የለኝም እንዲህ ወርቋን እቃ እንዲህ ተበትኗን፣ ነገ ምን የመሰለ ቤት ይኖረኛል። እና ብዙ ጊዜ አሁን እች ጓደኛዬ ምን አስተማረችኝ መሰላችሁ? እንደዛ እምባዋን ስታለቅስ አበስኩላት። አበስኩ አይባልም እንጂ ግን እሷ የበለጠ የኔን እንባ ማበስ ነበረባት። ግን አሁን ለምሳሌ በዛችኛይቱ በሃናን ጓደኛዬ እሙ እስማኤል ደግሞ የኔን እንባ ስታብስ ለካ አላህ ይልካን፣ አላህ ይልካን። በቃ አንዱን በአንዱ የዘራ ነው እናጭዳለን። እና በዛ በሃናን የዘራሁትን በእሙ እስማኤል አጨድኩኝ ነው የምላችሁ። ወላሂ ውስጤ እየተቃጠለ ነው ግን ማወራችሁ በእውነት በጣም ስለማልጠብቃትኝ ማለት ነው። እና አለሞች ባገኘነው አጋጣሚ ግን ጥሩ ሰው እንሆን፣ ጥሩ እንሆን። ወላሂ ባገኘነው አጋጣሚ ጥሩ እንሆን፣ ነገ እናጭደዋለን። በባሌ ለመሐመድ ጥሩ ከሆነ ሁነን ከሆነ መሐመድ ጥሩነታችንን ካልመለሰው ከድር ይመልሰዋል፣ ፋጡማ ትመልሰዋለች፣ ከድጃ ትመልሰዋለች። ግን እኛ ብቻ ልባችን ሳፊ ሆኖ ንጹህ ሰው በሰውነቱ እንውደድ እናክብር ነው። አዘበዘብኩባችሁ፣ በጣም ይቅርታ። ደህና ደሩልኝ። ያ ወንድማችን እየተሰባሰበ ነው። የ WhatsApp group አለ። መግባት የምትፈልጉ ታች comment ላይ አስገብኝ። 5 10 እንርዳውና ወደ ሀገራችን ይግባ የምትሉ ሰዎች ታች comment ስር ላይ ቁጥር አስቀምጣለሁ። ወደ WhatsApp group አስገብኝ ትሉኛላችሁ፣ አስገባችኋለሁኝ። ልጅ አለው በልጅ አይጨክንምና ነገ በእኔ ወንድማችንን ተባበሩት። እኔንም ቤት እንዲሰጠኝ ዱአ አድርጉልኝ፣ ጸልዩልኝ። ክርስቲያን እህቶችም ሙስሊም እህቶችም ላላህ ብዬ ሁላችሁንም የሰው ዘር በሙሉ ወዳችኋለሁ፣ አከብራችኋለሁ። ሰውን ለመርዳት ሰው መሆን በቂ ነው። አከተመ። ቻው። Like